ይበላቸው። እስኪ ይቀጥሉ። እርስዎ ደግሞ በአጠቃላይ በምዕራብ ሸዋ ዞን ዳኖ፣ ነኖና ጅባት አካባቢ እየተፈጸመ ስላለው ነገር እና አቤቱታ ነው አዲስ አበባ ድረስ የመጣችሁት። የተለያዩ ሚዲያ ተቋማትን፣ የተለያዩ የመንግስት መዋቅር ላይ ያሉ አካላትን ቢሆን በር እያንኳኳችሁ ነው ያላችሁት። መፍትሄ አልተገኘም። ብዙዎች ናቸው ለአቤቱታ የሚመጡት። በነገራችን ላይ ግን መፍትሄ የለም። ጠቅላይ ሚኒስትር ጽሕፈት ቤት ሳይቀር ደብዳቤ አስገብተው ወደ 10,000 የሚሆን ተፈናቃይ እስካሁን ድረስ ምንም አይነት መልስ አላገኙም። ይሄ እነዚህ ያሉ ከምዕራብ ሸዋ ዞን ዳኖ የመጡ አሉ። በተመሳሳይ ኖኖ ላይም እንደዚሁ አሉ። በከማሽ የሚባለው ምስራቅ ወለጋ አካባቢ ከማሽ የሚባለው ዞን ደግሞ ይሄ ቤንሻንጉል ጉሙዝ ክልል ብሎ ወያኔ እንትን ያደረገው እዛ አካባቢ የሚመጡ አሉ። መተከል አካባቢ የሚመጡ አሉ። ለአቤቱታ መጥተው ግን ምላሽ አልተገኘም ማለት ነው። እስኪ እርስዎ ደግሞ ሀሳቦትን ቅሬታችሁን ለማስተላለፍ የፈለጋችሁ ነገር ግለጹ።
እሺ፣ በጣም ጥሩ ነው ጥያቄው። እኛ እንደምንጠየቀው የክልሉ መንግስት ቢጠየቅልን፣ በመጀመሪያ የክልሉ መንግስት ቢጠየቅልን፣ እኛ 30 ሚዲያ ላይ ብንዘዋወር ጥያቄና ሚዲያ ማሳለፍ ነው እንጂ እልባት ሊገኝ አልተቻለም። እኛ እየፈለግነው ያለነው ደግሞ እልባት፣ መንግስት በአስቸኳይ ይህንን ነገር ደርሶ እልባት እንዲሰጥ ነበር። የክልሉ መንግስት አልሰማ ብሎ ነው ወይንስ እንዴት ነው? እኛ ለሚዲያ መተን አሳልፈው እልባት እንዲያገኝልን፣ እንዲቆምልን፣ ስደቱ እንዲቆምልን፣ አብሮ መኖሩ ካለ አብሮ መኖሩን፣ ተለይቶ መኖሩ ካለ ተለይቶ መኖሩን ለአስቸኳይ ምላሽ እንዲሰጠን ነበር። ግን እኛም ከቤታችን ወጥተን ያለ ከቤታችን ወጥተን ተፈናቅለን አሁንም ሄደው ሚዲያ አሳይተዋል። እነሱን ካገኛቸው በአስቸኳይ ግደሉ። በቀደምም ያለቁ ወንድሞቻችን አልቀዋል። የአመለጥነን አምልጠናል። እስካሁን ኦነግ ሸኔ ሶስተኛ ዓመቱ ነው እዛ ወረዳ ላይ ከገባ። ወረዳው ቁጭ ብሎ ዞኑ ያሉበትን እያወቀ ለእነሱ በኩንታል ጥይት እየገባ አማራው ገዝተህ ታጠቅ በማለት ተመልሶ አማራው ደግሞ የገዛውን መሳሪያ አውርዶ ወደ ካምፕ ማከማቸት የዚህ አይነት ስልት ነው። እንደ ዳኖ ወረዳውን 27 ቀበሌ ላይ አንዲት ቀበሌ ወዲ ጉልፋ የምትባል ቀበሌ ከመሞት ይሻላል በማለት አስፈቅዱ እየገዛችሁ ሲባል አስፈቅደው ታጥቀው የቆዩ ጓደኞቻችን አሉ። እና ይሄ ኦነግ ሸኔ በ2012 አካባቢ ያለበትን የሚሰለጥንበትን ቀበሌ እያወቀ ነው ወረዳ ዞን ቀደም ሲል እንደመጡ በአምቡላንስ ነበር የሚያመላለሳቸው። ልዩ ኃይል እያለ ግንኙነት እያደረገ ይህንን ነገር ስር እንዲሰዱ ሲያደርጋቸው ቆየ። ከዚህ በኋላ እኛ ደግሞ ግዙ ራሳችሁን ተከላከሉ ምናምን የሚባል ነገር ብቅ ስትልልን የት እንሄዳለን? ወዴት ነው የምንሄደው? እኛ ከወጣን 30 ዓመት 40 ዓመት ያለፈ ነው። ከጥያቄ ላይ በደብረ ብርሃን የሚገኙ በመጠለያ የሚገኙ ሰዎች በ1944 ዓመተ ምህረት የገቡ ናቸው። ከዛ ጀምሮ እንዲያውም አማርኛው ቋንቋው ጠፍቷቸው ኦሮመኛውን ተጋብተው ተዋልደው የልጅ ልጅ ያዩበት ነው። የሸኔ ጥያቄው ለአማራ ሕዝብ ብቻ ሳይሆን ለኦሮሞ ማለት ነው። ዓላማው ምን እንደሆነ አሁን ላሁን ልናውቅ አልቻልንም። ሰባት ዘር በእናት ሰባት ዘር በአባት ቅልቅል የሌለ ኦሮሞ ነው ኦሮሞ ማለት እያለ ነው ያለ። ስለዚህ ኢትዮጵያ ውስጥ ነው ያልተጋባ ያልተዋለደ ብሔር እኔ የት ላይ እንዳለ አላውቅም። እንኳን አማራውና ኦሮሞ ቀርቶ ማለት ነው። እና
ባለፈው ጨዋታው ትናል እንጂ አንድ አባት ናቸው እዛው ደብረ ብርሃን ቻይና ካምፕ የሚባለው አካባቢ እዛ ያገኘ ናቸው። 12 ልጆች ወልጃለሁ። ያው የኦሮሞ ሚስት ከኦሮሞ ተወላጅ የሆነች ሚስት አግብቼ 12 ወልጃለሁ። ነገር ግን መጨረሻ ላይ 12ቱ ልጆች ወደ እኔ ነው የዞሩት። እኔን ለማጥቃት እኔን እንዲገደል እንዲጨፈጨፍ ለማድረግ አቅደው ሲንቀሳቀሱ አየኋቸው። እናትና ልጅ፣ አባትና ልጅ፣ ባልና ሚስት እያለያዩ ነው የሚል ነገር ሲያነሱ ሰምቻለሁ።
ሀቁ ነው። ቦታው ድረስ የመንግስት አካል ቢሄድ አማራ ብቻ ሳይሆን አማራው ብቻ ሳይሆን የባሰ እየተሰቃዩ ያሉ በመካከለኛ የተወለዱ ናቸው። ምሳሌ ወደ እናቴ ወገን ብለው እንዲህ አብረው ሲሰደዱ እዛም ደግሞ ወደ አማራ ክልል ለተጠጉ ለተሰደዱ ሰዎች ይህማ ውሃ ኦሮሞ የተወለደ የሚባል አስቸጋሪ ነገር የተፈጠረባቸው ነው። እዚያ ሲቀሩ አማራ ነው የተወለደ እየተባለ አስቸጋሪ ነገር እየሆነባቸው ነው። በጋራ የተወለዱ ናቸው። በጣም ከፍተኛ የሆነ ችግር እየደረሰባቸው ያለ ከማንኛው ይሆኑ የመንታ እናት ተንጋላ ሞተች የሚባል ነገር አለ። ስለዚህ
አንዲት እናት ደግሞ እዛውም አግኝተን ነበር እና ባለቤቴ ኦሮሞ ነው፣ እኔ አማራ ነኝ። መጨረሻ ላይ ሶስት ልጆች ሁለት ልጆች ወልጃለሁ፣ ሶስተኛም አርግዤ ነበር እና ባለቤቴ እቺ ባለቤቴ እያዩአቸዋት ነው፣ ነፍሰ ጡር ናት እና እባካችሁ ተዋት ብሎ ጥያቄ አቀረበላቸው። ሲያቀርብላቸው ያው ደብረ ብርሃን ቻይና ካምፕ ላይ ነው የነገሩኝ። ሲያቀርብላቸው ምንም ችግር የለም ተዋት ትቆይ፣ ማታ መጥተን እንገላግላችኋለን ብለው አሉ። ማታ መጥቶ መገላገል ማለት ያው በእነሱ አነጋገር ማታ መጥቶ መጨረስ መጨፍጨፍ ማለት ነው፣ መግደል ነው። እንደዛ አሉ። መጨረሻ ላይ ምንም መግባባት ስለሌለ አማራጩ እኔ አልታረድም አልሞትም ብዬ ልጆቼን ጥዬ ባለቤቴን ጥዬ ወጣሁ ብላ ደብረ ብርሃን ቻይና ካምፕ ላይ በወለደች በሶስተኛ ቀኗ ደህና አግኝታለች። በሶስተኛ ቀኗ ማለት ወልዳለች። እና ያየችውን ፈተና ያየችውን መከራ ነገረችልን። ልጆች አሁን ምን እንዳሉ አላውቅም፣ ባለቤቴ ምን ላይ እንዳለ ማውቀው ነገር የለኝም። እንደዚህ አድርገው አለያዩኝ የሚል ነገር አንስታለች ማለት ነው። መቀጠል።
ሀቅ ነው። ይሄ ውሸት አይደለም፣ ሀቅ ነው። ቦታው ድረስ ቢኬድ፣ ሰዎቹ ድረስ ቢኬድ የሚገኘው ሀቅ ነው። በእኛ በኩል አማራ ከማንም ይወለድ ምንም ይውለድ የፈጠረውን የሚጨክን አይደለም። በትውልዱ የሚያምን የትም ይወለድ የትም ይወለድ። ስለዚህ እኛ የኦነግ ሸኔው ጥያቄ ለኦሮሞ ሕዝብ ራሱ ጥያቄ ይሆናል ብዬ አምናለሁ። ስመለስ ወደ ሸኔን፣ እኛ ሸኔን ወይ ከሱዳን የተላከ ነው ወይ ከግብፅ የተላከ ነው፣ ከውጭ ሀገር ሰልጥኖ ኢትዮጵያ ሊያፈርስ የመጣ ነው በሚል ነበር እምነታችን። በዚህ በኩል እኛ ሸኔን ሞት ነው፣ ብንሰደድ ሞት ነው፣ ብንኖርም ሞት ነው በሚል ሸኔን ስንዋጋ ቆይተናል። እውነትና እውነት ነው ስንዋጋ ቆይተናል። ስለዚህ እንደ ዳኖ ወረዳ ከ27 ቀበሌ አንዲት ቀበሌ ስትፋለማቸው መክረሟ የታወቀ ጉዳይ ነው።
ማን ትባላለች?
ግልጽና ግልጽ ነው። አወዲ ጉልፋ ትባላለች።
አውዲ ጉልፋ።
አዎ፣ ይቺ ስትቋቋማቸው ግን እንግዲህ ምናልባት አሁን እንደምንገምተው የወረዳ አስተዳደር ሆነ የዞን አስተዳደሩ የብልጽግና ፓርቲው አስተዳደር ነኝ ሲል ልጁን ሸኔ ሳያደርግ አልቀረም ይመስለኛል። አሁን ኮዱ በዚህ መልኩ ተፈርጆ አግኝተናል። ለምን ውስጥ ውስጡን ለእነሱ ጥይት ይቀርባል። ሁሉም አለ፣ ቦምቡ አለ፣ ድሽቃው አለ፣ ብሬኑ አለ፣ ስናይፈሩ አለ፣ ሞርተሩ አለ በልዩ ኃይል። ይሄ ሸኔም ሲፈጽመው የቆየው ሰው መግደል ነው። ሸኔ ሲፈጽመው የቆየው ወንጀል አሮጌ መግደል፣ ቄስ መግደል፣ ቤተ ክርስቲያን ማቃጠል፣ ቤት ንብረት እንደሞላ ማቃጠል፣ የሚወረስ ከሆነ መውረስ፣ ይህን ነው ሲፈጽመው የቆየው። ከዛ ሌላ ደግሞ ሴቶችን በመቀማት ለሰባት ለስምንት መጠቀም፣ ይህን ነው ሲፈጽመው የቆየው። ሸኔ የፈጸመውን የካቲት 11 ቀን ጫካ ልናስስ ነው ተብሎ ተራ ገበሬው፣ ሴቱ፣ ቄሱ፣ መነኩሴው፣ አርሶ አደሩ ከመኝታው ሳይነሳ ከሌሊቱ 11 ሰዓት አወዲ ጉልፋ በምትባል ቀበሌ ላይ 11 ሰዓት
አሁን የካቲት 2014 ነው አይደል? አሁን 2014 ነው የካቲት ላይ።
የካቲት 11 2014 የካቲት 11 ቀን ከባድ ከባድ መሳሪያዎችን በመያዝ ጫካ ነሽ ምንድነሽ ምንድነሽ የተገኘውን ደብድብ ተባለ። ያው እንደ ቆቅ ልጅ በየሳሩ ተወትፈን ያለቁ ወንድሞቻችን ቢኖሩ በሸኔ ሲሞቱ የቆዩ አሉ፣ በልዩ ኃይል የሞቱም አሉ። እነኚህ አምና ሚያዝያ 16 በአሰቃቂ ሁኔታ ኦነግ ሸኔ የገደላቸው ናቸው።
ሚያዝያ 16 ነው።
ሚያዝያ 16። በመቀጠል እነኚህ ሂዳር ወር ላይ ቀኑ እስተዋለው።
ሚያዝያ 16 2013 ማለት ነው። እሺ።
እነኚህን ኦነግ ሸኔ በርበሬ ከሚለቅሙበት ላይ ፍጅት አድርጓቸው ነው የሄደ። እነዚህ ብቻ አይደሉም፣ ሌሎችም አሉ።
ማይላ ዳሌ ነው እሱ ደግሞ።
አዎ ሌሎችም አሉ።
እሺ፣ የካቲት 11 ይሄ 19 18 ዓመት ልጅ ነው የመሀል በማያ አይተው በድሽቃ የተመታ ልጅ ይሄ መሀል ይሄኛው እንዴት ያለው ታታሪ ታጣቂና ገበሬ ለሀገሪቱ አላት የተባለ እነዚህ እንደ ቀይ ሽብር የተመቱ ናቸው።
የካቲት 11
በልዩ ኃይል
ከተያዙ በኋላ
ከተያዙ በኋላ
ደገሙ ነኖ ወረዳ ላይ ወደ አራት ሰው ከነመሳሪያቸው ጠልፈው ወስደው የዳኖ ወረዳ የአውዲ ጉልፋን ቀበሌ ታጣቂዎች እዛ ደንበር ቀበሌ ላይ አገኘናቸው በሚል ወስደው ስልካምባ በእስር ቤት ይገኛሉ። ሴቶቻቸው ተደፍረዋል። ለስድስት በሐኪም ቤት ላይ ይገኛሉ። እና እኛ ለሚዲያ ዛሬም ነገም ብንመጣ ሚዲያ እራት አይሆንም፣ ፍትህ አይሆንም። ትንሽ ተስፋ አድርገን የምንመጣው መሞታችን ላይ ቀሪ እየተደረገ ያለው ታሪክን ኤግዚቢሽን ሆኖ ለቀሪ ትውልድ ይሁን የሚል እንደሁ እንጂ ለእኛ የደረሰልን አካል የለም። አሁንም ለተሰደዱት ሳይሆን ያለው ህዝብ እየተፈናቀለ ነው። ወንድሜ እንደጠቀሰው ጫካ ላይ ወርደው ቡሬ በመልበስ እንደዛው ልዩ ኃይል ልብስ በመልበስ እየተዘረፉ ነው። መሄጃ መንገድም የለም። መገናኛው ወደዚህ ወደ ደቡብ ወደ አበሽጌ ወረዳ ለመምጣት ስልካምባና ሰዩ የተያያዘ መንገድ ነው ያለው። እሱ መንገድ ተዘግቶ 6 ወራትን አሳልፏል። ዓመታትን ሊያስቆጥር ነው። ስለዚህ በረሃ ለበረሃ ግቢ የሚባል በረሃ ላይ በገዛ ጎማው ዝም ብሎ ሰው ሳይሰራው እያጠላለፈ የምትሄድ መንገድ የምትሾለክ መንገድ ነው ያለው። በዛ እንኳን ሰው እንዳይጭን እየተዘረፈ ነው ያለው። በረሃ ላይ እየተዘረፈ ነው ያለው። ስለዚህ መንግስት እውነት ኢትዮጵያ አማራ ብቻ ነው ያለበት? ብሔር ብሔረሰብ ከ86 ቋንቋ በላይ ተናጋሪ አለ። ሌላ ቦታ ላይ የሌላው ብሔር ብሔረሰብ ችግር እየደረሰበት አናይም። በየትም ሀገር ስንሄድ አማራ ነው በዘር ተቆጥሮ እንዲታረድ እየተደረገ ያለው። ስለዚህ መንግስት አማራው ብሔር ብሔረሰብ ምን ቢያደርገው ነው ለመንግስት? የእኛስ አማራውን የወከለ ብልጽግና የለም። ፌዴራል መንግስት ምን አቅም አጥቶ ነው ይህን ህዝብ የተጣላን ህዝብ ማስማማትና ጥፋተኛን ፈርጆ ማስተዳደር አቅቶት ነው ወይንስ አይ አማራ ይለቅ ተብሏል ተብሎ ሙሉ ሙሉ ፍርድ ብናገኝ ምናለ ያለምንም ንስሐ እኛ ህግ አንድ ሰው ወንጀል ከሰራ በህግ ይከሰሳል፣ በማስረጃ ይረታል፣ መከላከያውን ይቆጥራል። ከዛ በኋላ በጥፋቱ ይታሰራል፣ ይፈታል እንጂ በአማራነቱ ደካማው ሮጦ የማያመልጠው ሴቱ ይሄ ሰው ቆቋን ምንድን ነው? እኔ ልጆች የሚደፈሩ ከሆነ ባለቤት የምትደፈር ከሆነ ይሄ ምን ጥይቱም ይሻላል፣ ጥይቱም ይሻላል። እኔም ቢገሉ ላይ አይኔ ጉድ አይናችን ጉድ እንዲያይ እያደረጉ ይህን አይነት መሰል ሰቆቃን የተፈጸመብን ያለ።
እስኪ የተገደሉትን ሰዎች ስማቸውን እየነገራችሁ ታሳዩ።
ስለዚህ መንግስት
ዝርዝሩ ላይ ያሉትን
የካቲት 11 የተገደሉት ሸጋው መስፍን፣
ዘወር አድርጋችሁ እስኪ ያሳዩ። እንዲህ ዘወር አድርጋችሁ
ሸጋው መስፍን፣ ደሳለኝ ቢያዝን፣ ጌታዬ ዳምጤ፣ ሙሐመድ ሰይድ፣ መለሰ ቁጭዬ።
እነዚህ መቼ ነው የተገደሉ?
እነኚህ የካቲት 11 ዳኖ ወረዳ አውዲ ጉልፋ ቀበሌ።
የት? 2014 ዓ.ም ማለት ነው።
አዎ እሺ።
እሺ
ህዳር 3 ቀን
2014
ኦነግ ሸኔ የገደላቸው። እሺ፣ ወርቂት ጥላሁን፣ አባይ ነህ አስማረ፣ ፋሲካ አዲስ፣ ደመቅ ብርሃን። እሺ፣ ድንስል ደስታው፣ ብርሃን ብርሃኑ ፈንታው፣ አባይ ነው አስማረ ህዳር 3 ቀን 2014።
እሺ እስኪ ያሳዩ። እስኪ ፎቶ ያሳዩን፣ ቀረብ አድርጎ ፎቶ። እሺ ይቀጥል።
እሺ፣ እሺ፣ እነዚህ ቀን ይሄ እነዚህ አጅላ ዳሌ ቀበሌ ላይ። እሺ፣ እነዚህም አጅላ ዳሌ ናቸው። ሚያዝያ 2013 16 ነው ያልኩት።
13። እሺ።
2013 ቀኑን ጽፎታል።
ሚያዝያ ወር ነው።
ሚያዝያ ወር 16 ይመስለኛል። እሺ፣ እነኚህ ደግሞ አሁንም በልዩ በሸኔ የተመቱ ናቸው። ሰንደቁ ታደገኝ፣ አድኖ ልብሱ፣ ግርማ መኮንን፣ ብርሃን ታረቀኝ፣ ታጁ ሰይድ፣ አወቀ ምትኩ፣ አይሁሩ ከልጁ ከሚስቱ ጋር ሶስት ነፍስ በድምሩ፣ ግዛቸው።
አይሁሩ ናቸው። ከባለቤቱ ጋር የተገደሉ፣ ከባለቤታቸው ጋር የተገደሉ ናቸው።
አዎ፣ ከነ ልጃቸው። አዎ፣ ግዛቸው አምሴ። እነዚህም በሸኔ የተገደሉ ናቸው።
ተመልካቾቻችን እንግዲህ በኦነግ ሸኔ የታረዱና የተገደሉ በዳኖ ወረዳ አጅላ ዳሌ ቀበሌ ማለት ነው። ልዩ ኃይል የተገደሉት የትኞቹ ናቸው?
በልዩ ኃይል የተገደሉት እነዚህ ናቸው። ያው ፎቶ የሌላቸው ይኖራሉ።
በኦሮሚያ ጸጥታ ኃይል የተገደሉ።
በኦሮሚያ ልዩ ኃይል የተገደሉ።
ጉንፋ ቀበሌ።
አዎ።
እሺ፣ በጣም እናመሰግናለን። አሁን የመጨረሻ ሀሳብ አስተያየታችሁን ስጡ። እርስዎ ጋር እንዳለ ልቀጥልና የመጨረሻ መልእክቶን ያስተላልፉ። የሚያሳስቡትን